እንደምን አደራችሁ የኢትዮጵያ ትያ DIY ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት የማለዳ ማነቃቂያችን አዲስ ፕሮግራም ነው። ተከታተሉኝ። ጠዋትሽን ለመቆጣጠር ሞክሪ። ቀንሽ በአንቺ ቁጥጥር ስር እንዲውል የጠዋትሽ ባለቤት ሁኚ። የቀንሽ ባለሀብት እንድትሆኚ ዛሬም በትክክለኛው መንገድ ጀምሪው። የተቀሩት ቀናቶች ቦታቸውን ይይዙልሻል። ለጊዜሽ እቅድ አውጪለት። ከምንም በላይ ይህ አስፈላጊ ነውና። 30 ደቂቃ ጭማሪ መኝታ ካስፈለገሽ ለራስሽ እሱን በፍጹም አትከልኪው። ጥያቄ ልጠይቅሽ፣ በህይወትሽ ደስተኛ ነሽ? መሆን የምትፈልጊበት ቦታ ላይስ ነው ያለሽው? መልስሽ አዎ ከሆነ ይሄ ድምጽ ላንቺ አይሆንሽም። መልስሽ ግን አይደለሁም ከሆነ ማደግ መለወጥ ከፈለግሽ ማዳመጥሽን ቀጥይ። ሁሌም ቀንሽን ወደ አንቺ አዎንታዊ ኃይሎችን በሚያቀርብ ነገር ጀምሪ። ለ5 ደቂቃም ቢሆን በሃይማኖትሽ ጸሎት በማድረግ እነዚህን የመልካም ህሳቤ ኃይሎችን ወደ አንቺ ማምጣት ትችያለሽ። 5 ደቂቃ ይህንን በማድረግሽ ሙሉ ቀንሽን መለወጥ ትችያለሽ። እናም ቀንሽን ሰላማዊ በሆነ ደስታ በተሞላው ህሳቤ ከቀየርሽ ሙሉ ህይወትሽን በሚገባ መቀየር ትችያለሽ። የበለጠ መስራት ትችያለሽ። አሁን ካለሽበት የበለጠ መሆንስ ትችያለሽ? መስራትና የበለጠ መሆን እንደምትችይ ካወቅሽ ለራስሽ የበለጠ መድረስ መሆን ለምትፈልጊው ዓላማ ታማኝ መሆን ይኖርብሻል። ይህንንም ዛሬ መጀመር ይኖርብሻል። ዛሬ ለዓላማሽ ታማኝ በመሆን ሁሌም ቀንሽን የምትጀምሪው በዚህ አስተሳሰብ ይሆናል። አንድ ህይወትን በጣም የምትወድ ሴት፣ ምንም ቢያጋጥማት አንድ ቀኗን የምታሸንፍ ሴት። አንቺ አትሸነፊም። አንቺ ታሸንፊያለሽ፣ አሊያም ትማሪበታለሽ። አንቺ ቀንሽን ታሸንፊያለሽ፣ ምክንያቱም ቀንሽን ለማሸነፍ ስላቀድሽ። ያንቺ የመጀመሪያው ስራ ሰማይ መንጋት ሲጀምር ወደ ፈጣሪሽ ማመስገን ነው። በህይወትሽ ስላለሽ አመስግኚው። ስላለሽ ነገር ሁሉ አመስግኚው። በህይወትሽ ስላጋጠመሽ ጥሩም መጥፎም ሁሉ አመስግኚው። አእምሮሽን ለቀኑ አዘጋጁ። አላማሽን ለቀኑ አዘጋጁ። በህይወትሽ ለሚያስፈልጉሽ ሁሉ ተጨማሪ ምስጋና አቅርቢለት። አሁን ፈገግ በይ፣ አብረን በደንብ እንስቃለን። ይህንን ስሜትሽን ለምትወጂው አቅራቢያሽ ላለው ሁሉ አካፊው። በጣም ደስ የሚል ቀን እንደምታሳልፊ እርግጠኛ ነኝ። መልካም ጊዜ። ስላዳመጥሽኝ ከልብ አመሰግናለሁ።